بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله، أما بعد። ሼክ ሙሐመድ አማን አልጃሚ رحمه الله تعالى እኚህ ታላቅ ኢትዮጵያዊ ዓሊም እንዲህ ይላሉ፣ ከውስጥህም ከውጭህም ሰለፊይ ልትሆን ግዴታ ነው። ምን አሉ ሼኹ رحمه الله تعالى በድምጻቸው? ሰዎች የአህሉ ሱና ወልጀማዓን መንገድ ከመከተልና የዚህ ኡማ ምርጥ ቀደምቶችን ወይም ሰለፎችን አርአያ ከማድረግ አንጻር ብዙ አይነት ናቸው አሉ። ብዙ ክፍሎች አሏቸው አሉ። ከእነዚህ መካከል ግን ትኩረት ሊሰጡ የፈለጉት የሚከተለውን አይነት ሰው ነው። ከነሱ ውስጥ አሉ ሼኹ ረሂመሁላህ፣ ከነሱ ውስጥ የአህሉ ሱና ወልጀማዓን ወይም የሰለፎችን የቀደምቶችን መንገድ ከመከተል አንጻር ሰዎች ብዙ አይነት ሆነው ከነዚህ ሰዎች ውስጥ አሉ በውስጡ አርአያ አድርጎ የሚከተላቸው አለ። ማለት ከአቂዳ ወይም ከውስጣዊ እምነት አንጻር ጤናማ ኢዕቲቃድ ወይም እምነት ይይዛሉ። ትክክለኛ አቂዳቸው የተስተካከለ ይሆናል ማለት ነው። ነገር ግን ውጫዊ ገጽታዎችን ግን አስተካክሎ ማቆም ያቅታቸዋል። ይሄ አንዱ ነጥብ ነው። ውስጣቸው የቀደምቶች መንገድ ትክክል እንደሆነ በእነሱ እምነት ላይ በእነሱ የአቂዳ መንገድ ላይ ናቸው። ነገር ግን ከላይ ግን በእንቅስቃሴዎቻቸው ግን የእነዚህን የሰለፎችን መንገድ ተግባራዊ ማድረግ ያቅታቸዋል አሉ። ከአቅማቸው በላይ የሆነ ያክል ይከብዳቸዋል አሉ። ነገር ግን ነገሩ ከአቅም በላይ ሆኖ አይደለም፣ እነሱ ሰንፈው እንጂ ማለት ነው። እነሱ ደክመው እንጂ ማለት ነው። በትክክል የቀደምቶቹን መንገድ በተሟላ ሁኔታ መያዝ አቅቷቸው እንጂ ማለት ነው። የሱና ሰው ነኝ፣ አህል ሱና ነኝ ወይም ሰለፊ ነኝ ይላሉ። ይህንን መንገድ ትክክል እንደሆነ ያምናሉ። ከኋላ የመጡ ቢድዓዎች ትክክል እንዳልሆኑ ይረዳሉ። ኢዕቲቃዳቸው ይሄ ነው። የአቂዳ ችግር የለባቸውም ማለት ነው። ነገር ግን ትክክለኛ መንሐጅ ግን ላይ አይደሉም። አካሄዳቸው ግን ትክክል አይደለም። ሱናን አሉ ሼኹ ቀጠሉና፣ ሱናን ማለትም የመልእክተኛውን ፈለግ በግልጽ አጥብቆ መያዝ ያቅታቸዋል። የአህል ሱናንም ተግባር አይተገብሩም። ተግባራቸው የአህል ሱና አይሆንም። አያችሁ፣ ያቅታቸዋል። ጠንካራ አይደሉም ማለት ነው ባካሄዳቸው፣ በሱና በመከተላቸው። እንዲያውም አሉ እንዲያውም በውጫዊ ተግባራቸው አህለ ሱናን ከሚጻረሩ አካላት ጋር ይስማማሉ። ለአህለ ሱና ተጻራሪ ተቃራኒ የሆኑ እንቅፋት እየሆኑ ያሉ ለዳዕዋው ከነሱ ሰዎች ጋር ይስማማሉ። እንደውም ተግባራቸው የነዛን ነው የሚሆነው። አቂዳቸው የነዛን እንኳን ባይሆን ተግባራቸው ግን የነሱን ተግባር ሲተገብሩ ይታያል አሉ። ሱብሃንአላህ። ለምሳሌ አሉ እነርሱ በአቂዳቸው ለምሳሌ ወይም በአቋማቸው ሰለፊ ነን ብለው የሚያምኑ ነገር ግን በአደረጃጀት ልብ በሉ፣ ይሄ ስርዓት በመያዝ በተለያየ ድርጅታዊ አካሄድ በተግባርና በእንቅስቃሴ ግን ተግባርና እንቅስቃሴዎቻቸው ግን ሌሎች ጀማዎችን ወይም አንጃዎችን ነው የሚስማሙት። የሰውና ሰዎችን ትክክለኛውን መንገድ እንከተላለን ብለው ያምናሉ በውስጣቸው። ነገር ግን አካሄዳቸው፣ አደረጃጀታቸው፣ ትግላቸው፣ ስልቱ ሙሉ በሙሉ ከነዚህ ከተቃራኒ ከሱና ውጭ ካሉ አንጃዎች ጋር ተመሳሳይ ነው። ንግግራቸው፣ ተግባራቸው፣ አካሄዳቸው፣ እንቅስቃሴያቸው፣ አደረጃጀታቸው እያሉ ነው ሼኹ ረሂመሁላሁ ተዓላ። ለዚህ ደግሞ እንደ ምክንያት የሚያነሱት ደግሞ የሚገርመው የሚጠቁሙት ነገር ምንድነው ይላሉ? ሰለፊዮችን እንደምን ያያቸዋል? ሰለፊዮችን ቀዝቃዛ ሰዎች ናቸው ይላሉ። ኡናሱን ባሪዱን ቀዝቃዛ ሰዎች ናቸው ብለው ያስባሉ። እንደገና ደግሞ ለይሰ ዐንደሁም ነሻጥ ንቅናቄያዊ አይደሉም፣ ተነሳሽነት የላቸውም። የንቅናቄ ባህሪ ይሄ በተለይ ልክ ፖለቲከኛ የሚያደርገው የንቅናቄ ባህሪ አለ። የማነቃነቅ ሰዎችን የማደፋፈር ዝም ብሎ የማነሳሳት ስራ ልክ የፖለቲካ አክቲቪስቶች እንደሚያደርጉት አይነት ስራ የመስራት ተነሳሽነት የላቸውም በሚል ሙግት ነው ይሄንን የሚያደርጉት። አቂዳቸውን ይከተላሉ፣ የቀደምቶችን መንገድ፣ ተግባራቸው ግን የነዚህ የንቅናቄው የፖለቲካው ዓለም ሰዎችን አካሄድ ነው የሚሄዱት። ሱብሃንአላህ። እንዲህም ይላሉ እነዚህ ሰዎች ማለት ነው። እነርሱን በአቂዳ መመሳሰል በቂ ነው። ምክንያቱም እነርሱ በእምነታቸው የተረጋጉ እና እምነታቸውን የሚያጣጥሙ ናቸው ማለት ነው። ስለዚህ አቂዳቸው ጤናማ ነውና አቂዳቸው ችግር ስለሌለበት በአቂዳ በኩል ሰላማዊ ናቸው፣ እነሱ እንከተላለን ይላሉ። ይቺ በጣም ትልቅ ምስክርነት ነች ይላሉ። ትልቅ ምስክር ነች። ለምን? የሰለፎች አቂዳ ትክክል እንደሆነ፣ የሰለፎች አካሄድ ሰላማዊ ጤናማ እንደሆነ በአቂዳ በእምነት ምስክርነት መስጠታቸው እቺ ታላቅ ነገር ነች አሉ። ነገር ግን እነርሱ በንቅናቄ በአደረጃጀትና በተነሳሽነት እንደ ሌሎቹ አይደሉም ብለው ያምናሉ። ማን? አህለ ሱና ማለት ነው ሰለፎቹ። ስለዚህ ራሳቸውን ምን ያደርጋሉ እነኛ አይነት ሰዎች? በአቂዳ ሰለፊ፣ በውጫዊ እንቅስቃሴና አደረጃጀት ደግሞ ንቅናቄያዊ ወይም ደግሞ ሐረኪ ያደርጋሉ ማለት ነው። እንዲሆኑ ይሞግታሉ። ይህም ግልጽ ስህተት ነው፣ ግልጽ ጥፋት ነው። ራስህን በአቂዳ ሰለፊ አድርገህ በእንቅስቃሴ ደግሞ በሐረካ ደግሞ ልክ ዛሬ ላይ ያሉት ንቅናቄያዊ አካሄዶች በተለይም ዛሬ ላይ ኢኽዋንያና ሱሩርያ እንደዚሁም ቁጥብያ ያሉበትን የንቅናቄ መንገድ አካሄድ፣ አደረጃጀት ተከትለህ እየሰራህ ከሆነ ያ ትልቅ ስህተት ነው እያሉ ነው ሸኹ። ሰው ደግሞ ውስጡን ውጩ የሚጻረርና ውጩም ደግሞ ውስጡን የሚጻረር ከሆነ አሉ ሰው ውስጡ ውጩን የሚጻረር ከሆነ ውስጡ ደግሞ ውጩን የሚጻረር ከሆነ በተቃራኒው ይቺ የኒፋቅ ምልክት ነች አሉ። هذه علامة النفاق። ትክክለኛ የቀደምቶችን መንገድ ለመያዝ ውስጣዊ እምነትን ወይም አቂዳን ማስተካከል ብቻ አይበቃም። ከሰለፎች መንገድ አንተ በተግባር እያጎደልክና በአፈጻጸም እየተጻረርካቸው ነዋ። አፈጻጸሙ ላይ ተሳስተሃል። የሰለፎች አካሄድ የቀደምቶች አካሄድ ይሄ አይደለም። ስለዚህ ትክክለኛ ሰለፊነት አፈጻጸሙ ላይ ተሳስተሃል፣ አተገባበር ላይ ችግር አለብህ። ልብ በሉ፣ ይሄ ሼኹ የሚናገሩት ነገር ብዙ ዋቂዕ ትክክለኛ ነባራዊ ሁኔታ ነው። በተለይ በእኛ ሀገር፣ በተለይ በተለያየ ዳዕዋ ዘርፍ፣ በተለያየ አደረጃጀት፣ በተለያየ ቡድን ተቦዳድነው እየተንቀሳቀሱ ያሉ ሰዎች ይሄ ችግር ይታይባቸዋል። አካሄዳቸው የሕዝብያ የሐረክያ ነው። አቂዳቸው ችግር የለበትም። የሚያስተምሩት የአቂዳ ኪታብ ነው። የሚገርመው ግን አካሄድ ላይ ግን አካሄዳቸው የእኽዋኖች አካሄዳቸው የሕዝብዮቹ እነዛ የቡድንተኞቹ የሐረክዮቹ ነው። ምንም ጥያቄ የለውም። እነሱ ደግሞ ከሰለፎች መንገድ ውጭ ናቸው። የሰለፎች የቀደምቶቹ የዚህ ኡማ ሰድር የዚህ ኡማ የመጀመሪያዎቹ የሄዱበትን መንገድ አይደለም የሚከተሉት ባተገባበራቸው። ስለዚህ የአቂዳ ጤናማነት ወደ ተግባር ሊጣራ ወይም ሊጠራ የግድ ነው። አቂዳ ጤናማ ከሆነ ተግባርም ጤናማ ሊሆን ይገባል። በጥሩ ማዘዝ ለምሳሌ ሳትፈራ፣ ከመጥፎ መከልከል፣ ከመጥፎ ተግባራት መከልከል ሸሪዓው በሚያዘው መልኩ ማለት አላመቱ ጅቡ ሸሪዓ ነው ይሄ። ለአላህ ባሮች ታማኝነት፣ ኖስ ታማኝነት ሳታጭበረብር፣ ኡማውን ሳታታልለው ሐቂቃ ለአላህ Subhanahu Wa Ta'ala ባሮች ታማኝ ሆነ ለእርቅ መትጋት ሰዎች ሲጣሉ ሲጨቃጨቁ በቻልከው መጠን ሰዎችን ለማስታረቅ ትጋት ማድረግ እንጂ ማነቃቃት፣ ማነሳሳት፣ ተቦዳድነህ ሰዎችን ማዶ ለማዶ ማባላት፣ አንዱን ቡድን ደግፈህ አንዱን ነቅፈህ፣ ይሄ ህዝብዮች የሐረክዮች አካሄድ ነው። የፖለቲካ ፓርቲዎች አካሄድ ነው። ፖለቲከኞች የሚፈልጉት ፓርቲያቸውን የበላይ ማድረግ እንጂ ሌላው ጋር ያለ እውነት እንኳን ቢኖር ወይም ደግሞ ስምምነት የሚባል ነገር አይፈልጉም። ለምን? መጀመሪያም በፓርቲ ተደራጅተዋል። አንድ ነን አላሉማ። የተለያየ ፓርቲ ናቸው። አሁንም ይሄን ተወዳድነህ ከምትንቀሳቀስ በቻልከው መጠን ለእርቅ መትጋት፣ ልብ በሉ፣ ይሄንን ለማስታረቅ ጥረት ማድረግ ይህ ነው እስላማዊ ተግባር። ይህ ነው እስላማዊ ተግባር። በመልካም ታዛለህ፣ ከመጥፎ ትከለክላለህ እንጂ ለመኖር ስትል ሌላ ችግር ውስጥ አትገባም። አንተ ግን አሉ ይህን ተግባር ሰዎችን እንደሚያሸሽና እንደሚበታትን አስበህ እንደ ሌሎቹ ጀማዓዎች ሰዎችን ለመቀላቀል ወይም በእኛ ሀገር ደግሞ ለመደመርና ለማጃጃል ትሞክራለህ። ሰዎችን ከማስተማር ከማንቃት ይልቅ ችግር ያለባቸውን በቁርአንና በሐዲስ ለማስታረቅ ከመጣር ይልቅ ማለት ነው በምትችለው አቅም ይሄ ሰዎችን ያሸሻል፣ ከመልካም ማዘዙ ከመጥፎ መከልከሉ ሰው ስለሚያሸሽ ብለህ እንደ ሌሎቹ ጀማዎች እንደ ኢኽዋኖቹ እንደ ኢኽዋን አልሙስሊሚን እንደሚባሉት ማለት ነው። እኛ ሀገር በደንብ ሰዎች እስከዛሬም ያልነቁ ሰዎች ይኖራሉ። ብዙዎች ነቅተውባቸዋል፣ የታወቁ ናቸው። እነዚህ ሰዎች አካሄዳቸውን አብዛኛው ሰው በምንድን ነው የሚያውቀው? ሰው መሰብሰብ ብቻ ነው እንጂ ማንንም ኢንካር ማድረግ አይፈልጉም። ለአህባሽ ከአህባሽ ጋር ተጣልተን ታሰርን አሉ። ከአህባሽ ጋር ጸብ የላቸውም። ከወጡ በኋላ አንድ ነን አሉ። የአህባሽን ሼኽ ትልቁን ይሄንን ፈታኙን ሰው ማለት ነው እሱን ሳይቀር ትልቅ ሼኽ ትልቅ ሙፍቲ እያደረጉ በየአደባባዩ ለሰው አስተዋወቁ። እሱም ሰራላቸው። ጸባቸው ታዲያ የምን ነበር ማለት ነው? የስልጣን ነበር። በስልጣን ተስማሙ። የአቂዳ ቢሆን ኖሮ በአቂዳ እስከ መቼም አልታረቁም። ገና አህባሾቹ እንኳን አልፈልግም እያሉ ነው። ስለዚህ እነዚህ ኢኽዋን ባለስልጣናት ግን ተሸወዱ፣ ተታለሉ፣ በለጧቸው። ሐታ በፖለቲካ ፖለቲካውን በልተነዋል ብለው ሲያስቡ፣ ፖለቲከኛ ነን ብለው ሲያስቡ በፖለቲካ እንኳን ሱፊዮቹ አህባሾቹ እስኪበልጡ ጉድ እስኪያደርጓቸው ድረስ ማለት ነው። ለምን ሰቀሏቸው? መጀመሪያ ተጣልታችሁ ነበር። መጀመሪያ ይውረድ ይውደም እያላችሁ ነበር። ኩፍር ነው ይዞ የመጣው ኡማውን ሊያበላሽ ነው ብላችሁ ከኋላ ቲፎዞ አፍርታችሁ ነበር። አሁን ደግሞ በአደባባይ ከነሱ ጋር ታያችሁ፣ እነሱን ሰቃቀላችሁ፣ እነሱን አሞካሻችሁ። ከዛ ማንን ልትወቅሱ ነው? ወሉሙ አንፉሰኩም፣ ራሳችሁን ውቀሱ። ስለዚህ ይሄ እንደዚህ አይነት አካሄድ የምትሄድ የሱና ሰው ካለ ተጠንቀቅ። እነሱንም አክስሯል። ይሄ እንደ ሌሎቹ ለመደመርና ህዝቡን ለማጃጃል ብትሞክር ኒፋቅ የተለይ ሁለት ፊት ይዘህ ማለት ነው። አውቀህ አደባባይ ላይ ወዳጅ ትመስላለህ። ከግል በግል በምታረጉት ሹራ ደግሞ በግል ስትገናኙ እንዲያረግናቸው ነው እንዲያረጋኝ ይታወቃል። በጣም ነው የሚገርመው። ሁለቱም አህባሽም ኢኽዋኖቹም በግላቸው እርስ በራስ አንዱ ለአንዱ መክር፣ አንዱ ለአንዱ ሴራ ያሴራል። ግን መድረክ ላይና አደባባይ ላይ ግን ሰዎች ሲያዩዋቸው ግን ሚዲያ ላይ ሲወጡ ግን አንድ እንደሆኑ፣ እንደሚተባበሩ፣ እንደሚከባበሩ ያስመስላሉ። ላ ሐውለ ወላ ቁወተ ኢላ ቢላህ። ይሄ ማህበረሰቡን የምታጃጅሉት የምታታልሉት ማህበር ሁለታችሁም ጀማዓዎች፣ ሁለቱም ቡድኖች አላህን ስብሓነሁ ወተዓላ ታታልላላችሁ። አላህን አትፈሩትም። የራኩም ያያችኋል በማንኛውም ሁኔታ ስትሆኑ። ይሄንን ብታደርግ አንተም አሁንም የሱና ሰው ከነሱ አይነት ነህ ማለት ነው። ወይም ያለምንም ተግባር አመፅን በማደራጀት እንደ አርባዎቹ ትንቀሳቀሳለህ ይላሉ። የሆነ የተደራጀ ጀማዓ ስለሆነ ብቻ ድርጅቱን አወቃቀሩን አይተህ እነሱን ትደግፋለህ። አደረጃጀቱን አጥብቀህም ትይዘዋለህ፣ አካሄዱን ማለት ነው። በጣም ስርዓት ያለው ነው። የፕሮጀክት አላቸው፣ ይሄን ቀርጸዋል፣ ይሄን አስበዋል፣ ይሄንን proposal ቀርጸዋል ትላለህ። ምክንያቱም የምታየው ምን አደረጃጀቱ ይማርክሃል። ስለዚህ የእነሱን መንገድ ትከተላለህ፣ ልትተገብረውም ትተጋለህ። በእነሱ መንገድ ሰምጠህ ትቀራለህ። ሐታ ህግና ደንባቸውን ውስጡን አትመረምርም። በተለይ አብዛኞቹ ማህበራት ማለት ነው፣ እኛም ሀገር ጭምር። ስለዚህ በህጋቸውና በእቅዳቸው መሰረት እየሰራ ሰለፎችን በተግባር መከተልህን ትተዋለህ። ሰለፎችን በተግባር መከተልህን ትተዋለህ። በእነሱ ህግ ነው የምትሰራው አንተ። በእነሱ ደንብና ውስጠ ደንብና ስርዓት ነው የምትሰራው። አንተ ደግሞ በአቂዳ እስከተከተልካቸው ድረስ በውጫዊ ተግባርህ ብትጻረራቸው እንደማይጎዳ ትገምታለህ። ይህ አሉ የለየለት ስህተት ነው። ኸጠኡ መህድ የተሳሳተ እይታ ነው። ተሰውርህ የተሳሳተ እይታ ነው። የተሳሳተ አተያይ ነው። ግምትህ ተሳስቷል። የምታስበው ነገር ምናብህ ተበላሽተዋል። ያቀድከው ነገር አይሳካም። ሰዎችን በዚህ መልኩ አስተካክላለሁ ብለህ ከሆነ የሰለፎችንም መንገድ በዚሁ ሁለት ፊት ይዤ አቂዳዬን ሰለፊ አካሄዴን ሐረኪ አድርጌ እሄዳለሁ ብትል ተሳስተሃል። ምናብህ አያዋጣህም። መጨረሻ ላይ ይነግሩሃል። በውስጥም ከውጭም ሰለፊ ልትሆን ግዴታ ነው። በውስጥ ከአቂዳ አንጻር፣ ከውጭህ ደግሞ በተግባርህ ከተግባር አንጻር ሰለፊ ልትሆን ግድ ነው። የሰለፎችን መንገድ ልትከተል ግድ ነው። የጠላ ቢጠላም ከስሙ ጭምር እነሱ አይቀበሉህም፣ አይፈልጉም። እማ እንደነሱ ነው የምትሆነው። ተግባርህ ግዴታ ነው። ከዚህ በላይ ደግሞ አሉ ሌሎች አንጃዎች እንደሚያምኑት ካመንክ፣ ልብ በል፣ ሌሎች አንጃዎች እንደሚያምኑት እስላማዊ ስራን በማከናወን ውስጥ ለመምከር ሰዎችን ለማቅናት፣ ለመምከር ሰዎችን ከተበላሹበት ከተጣመሙበት ለማቅናት፣ በጥሩ ለማዘዝ፣ ከመጥፎ ለመከልከል በቻልከው ልክ ለማስታረቅ መሞከር ለዚህ ዘመን የማይበጅ ነው ብለህ ካመንክ፣ በተለይ አሁን በዚህ ዘመን ሽርካቸውን ኢንካር ብናደርግ፣ ሙብተዲእ ናቸው ብለን ከቢድዓቸው ብናስጠነቅቅ፣ በሚዲያችን ኢኽዋን፣ አህባሽ፣ ተብሊግ ምናምን እያለን በዚህ ዘመን እንደዚህ ለማስተካከል ብንሞክር ለዚህ ዘመን የማይበጅ ነው የማይሆን ነው ብለህ ካመንክ አሉ ነገሩ የከፋ ነው። ነገሩ የከፋ ነው። እነሱን ከማስጠንቀቅ ይልቅ ከነሱ ጋር መደመርን፣ ከነሱ ጋር ሙጃመላን፣ ከነሱ ጋር መቀራረብን መርጠህ ማለት ነው። ይሄ ማስተካከል በዚህ ዘመን ከባድ ነው አይሆንም ብለህ ከዛም ልብ በል እነርሱ እንደሚያመካኙት ማለት ነው። ይህ ሰዎችን ይለያያልና ሰዎች በኢስላም ጥላ ስር ሱብሃንአላህ ወይም በኢስላም ታፔላ ወይም ማስጠንቀቂያ ሰሌዳ ስር ብቻ ዝም ብሎ ያለ ተግባር መሰባሰባቸው የግድ ነው ብለህ ካመንክ በቃ በዚህ ዘመን የግድ ሁላችንም የሚሰበስብ አንድ መጅሊስ፣ አንድ ህገ መጅሊስ፣ አንድ ህገ እያልክ ዛሬ ላይ እንዳለው ማለት ነው። ሐቂቀተን የዛሬው አካሄድ ሼኹ አልጃሚ በትክክል እያብራሩት ነው። አንድ ሙስሊሞችን የሚይዝ አንድ ጥላ፣ በአንድ ጥላ ስር እንደራጅ። ከዛ ያ ጥላ በምንድነው ይቋቋማል ይሉሃል፣ በአዋጅ ይቋቋማል። ከዛ ማንም እየመጣ እንደፈለገ አያደርገውም። ምናብ ህልም ማለት ነው። አሁን እንደማይሆን እነሱም አይተውታል። ግን በዚህ ይሆናል በዚህ ይሆናል ብለው ተሳስተሃል፣ ይሄን እንዳታስብ። አካሄዱ በመጀመሪያ በአንድ ጥላ ስር ከሙብተዲዕ ጋር በአንድ ጥላ ስር በኢስላም ታፔላ ስር በሚል ማለት ነው መደራጀትና መፈራረም፣ መስማማት፣ መግባባት ይሄ ሁሉ ሱልህ ማለት ነው። ምን አይነት ስምምነት ነው? ምን አይነት ህግ ነው? ሼኹ ምን እንደሚፈርዱ ልብ በሉ። ዑለሞች የሚሉትን ልብ በሉ። ይሄ ግድ ነው ብለህ ካመንክ ይህቺ ቢድዓ ነች አሉ። የከፋችም ጥመት ነች አሉ። هذه بدعة سيئة መጥፎ ቢድዓ ነች። ልብ በሉ። በዚህ አካሄድ በዚህ አደረጃጀት በአንድ ጥላ ስር ሆነን አንድ አዋጅ ይዘን ሁሉም በየራሱ sect እያስተማረ ልብ በሉ። ይሄ ተዓዱድን መፍቀድ ማለት ነው። ብዙ ጀማዓ መኖሩን መፍቀድ ይሄ አደገኛ አካሄድ ነው። ልብ በሉ። ብዙ ዑለሞች በሕዝብዮች ላይ ረድ ያደረጉባቸው አንድ መስአላ ነው። የጀማዓ መብዛትን በተግባርና بلسان الحال ይሁን بلسان المقال መደገፍ ጀማዓን ማብዛት ነው። አላህ አላለም واعتصموا بحبل الله جميعا ያለው አላህ ولا تفرقوا ያለው እንዳትለያዩ ያለው ነቢ عليه الصلاة والسلام ሁላችሁም አንድ መንገድ ያዙን ያሉት በቃ አላህ وأن هذا صراطي مستقيم فاتبعوه ያለው በቃ ሁሉም አላህ አንድ መንገድ እንዲይዝ እንጂ ሁላችሁም የራስ የራሳችሁን sect ወይም የራሳችሁን ፊርቃ ጀማዓ ይዛችሁ ስታበቁ በአንድ ጥላ ስር ኢስላም በሚል ታፔላ የውሸት ታፔላ ማለት ነው ስር ተንጠላጠ ምንድነው ተከለሉ ተያዙ የሚል ቢድዓ ነው። ሱብሃንአላህ ተደርጎ የማይታወቅ ቢድዓ ሰይአ ነው አሉ። ሰዎችንም ደግሞ ከእውነተኛው የእስላም ግንዛቤ ማራቅ ነው። የትኛው እስልምና ነው ትክክለኛ እሺ ብለው ሰዎች ግራ ይጋባሉ፣ መገንዘብ አይችሉም። ምክንያቱም ሁላችሁም ኢስላምን ነው የምንወክለው በአንድ ጥላ ስር፣ ጥላው ኢስላም ይላል ከስር እናንተ አላችሁ። ይሄ ሁሉ ኢስላም ነው። ታዲያ እስልምና የትኛው ነው? እርስ በራሱ የሚጋጭ እስላም፣ አንዱ ወደ ቀብር አምልኮ እየተጣራ አንዱ ቀብር አምልኮ ሽርክ ነው ይላል። አንዱ የሚያከፍር አንዱ ሙስሊም ነኝ እያላል፣ እሱ አንተ ካፊር ነህ ይለዋል፣ ያኛው ሌላኛውን ካፊር ነህ ይለዋል። እነዚህን ተቃራኒ ነገሮች ይዛችሁ ስታበቁ በአንድ ጥላ ስር ልንሰባሰብ ብላችሁ ስትሰበሰቡ አታፍሩ? እነዚህ ሰዎችን ልብ በሏቸው እስቲ። ሐቂቃ አቂሎች ናቸው፣ እውነተኛ አዋቂዎች ናቸው ይህንን ስራ የሚሰሩት። ለነገሩ አላህ Subhanahu Wa Ta'ala በዚህ ሙንከራቸው አያሳካላቸው። ምናልባት እንደ ትግል ሊቆጥሩት ይችላሉ አንዳንዶቹ አላዋቂዎች ማለት ነው። አላህ Subhanahu Wa Ta'ala ዲኑን በዚህ መልኩ አይደለም የሚነሰረው። ዲኑ የሚነሰረው إن تنصروا الله ينصركم ويثبت أقدامكم። አላህ Subhanahu Wa Ta'ala በትክክል ስታውቁትና ዲኑን ስትረዱ በዛ ዲኑ ላይ ስትቆሙ ብቻ ነው። በቃ ጥቂትም ብትሆኑ በህገ መንግስት በህገ ደንብ ባትገደቡ ባትያዙ ትረዳላችሁ። ከዚህ በፊት የነበሩ ህዝቦች ተረድተዋል፣ ዲኑን ለኛ ጋር አድርሰውታል። ያለዚህ እናንተ የምትሉት አይነት ምን ሳይኖር ማለት ነው ውጥንቅጥና ኮተት ሳይኖር ማለት ነው። ስለዚህም ይሄ አደገኛ ጥመት ነው። ሰዎችንም ከእውነተኛው የእስልምና ግንዛቤ ማራቅ ነው። ሰዎችንም ማታለል ነው፣ ማጭበርበር ነው። ከዚያም ማህበረሰቡ ጃሂል አላዋቂና ዝም ብሎ ለንቅናቄ መሪዎች ጭፍን ተከታይ ሆኖ ይቀራል። ዝም ብሎ የሐረካው መሪዎችን ተከታይ ሆኖ ቁጭ ይላል። አንቀሳቃሾቹን ማለት ነው፣ አክቲቪስቶችን። የሚገርመው የዲን አክቲቪስቶች ደግሞ መኖራቸው ነው። ዝም ብለው ሰዎችን በሉ፣ ንቁ፣ ሄዱ፣ ጠይቁ፣ ሙቱ ምናምን የሚሉ ሰዎች አሉ። አሁን እድላችሁን ተጠቀሙበት፣ ምርጫው ከመምጣቱ በፊት አስፈራሩ፣ ስለዚህ መስዋዕትነትን ክፈሉ። ምን ይሆኑ መጅሊስ ለማቋቋም ብለው ይሙቱ? ሙስሊሞችን በምንድን ነው የምታዘው? የሚገርመው ድሮ የሱና ሰዎች ነን ብለው እንኳን ከሚያስቡ ሰዎች እንዲህ አይነት ጽሁፎችን የሚጽፉ ሰዎች ይታያሉ። ተንቀሳቀሱ፣ ተነቃነቁ፣ አደባባይ ወጥታችሁ ሙቱ እያለ ነው። ምን እያልክ ነው? በምን እያዘዝካቸው ነው? ወዴት ሂዱ እያልካቸው ነው? ተንቀሳቀሱ፣ ተነቃነቁ የምትላቸው። ዑለማዎችን ጠይቁ ምን እንደምታደርጉ ነው የሚባለው። ይሄ ጉዳይ እንዴት ነው? እንዴት እንፍታው? ምን አይነት እርምጃ እንውሰድ? አዋቂ ነው እንጂ የፖለቲካ የንቅናቄ መሪ ተከታይ አታደርጋቸው ሰዎችን። ምክንያቱም በእንደዚህ አይነት አደረጃጀቶች ውስጥ ጎልተው የሚወጡት ዑለማዎች አይደሉም። ልብ በሉ። ዑለማዎችን ትቶ ሰው እነዚህ ንቅናቄ ፖለቲከኞችን ነው አዋቂ የዲን መሪ አድርጎ የሚይዘው። ስለዚህ እነሱ ያሉት ነው ተፈጻሚ የሚሆነው ማለት ነው። انتبهوا፣ ተጠንቀቅ ይላል ሼኹ። ተጠንቀቅ አንተ በጤናማ አቋምና የደጋግ ቀደምቶችን መንገድ በመረዳትና በመተግበር ላይ አላህ ያደለህ አካል ሆይ፣ አንተ ሰለፊ ሆይ ልብ በል፣ ተጠንቀቅ፣ ራስህን እንዳትበታትን፣ ግማሽህን ከሰለፊዮች ጋር አድርገህ ሌላው ግማሽህን ደግሞ ከንቅናቄ ቡድኖች ጋር አታደርግ። ራስን አታከፋፍል ለሁለት ቦታ። ሁለት እግር አለኝ ብለህ ሁለት ዛፍ ላይ እንዳትወጣ። ለመሆኑ ምንድነው ወደዚህ የሚገፋፋ? ለምን እንዲህ ትሆናለህ? ግማሽህን ሰለፊ፣ ግማሽህን ህዝቢ፣ ግማሽህን ሐረኪ ለምን ታደርጋለህ? ለምንድን ነው ማትጠራው? ሙስሊም ግልጽ ሊሆን የግድ ነው አሉ። መልኩን መቀየር፣ መተጣጠፍና መከረባበት ደግሞ ከኒፋቅ ምልክቶች ውስጥ ነው። አትከረባበት፣ አቋምህን አንድ ወጥ አድርግ። አንዴ ሌላ ሌላ ቀን ሌላ አትናገር። እንደ ፖለቲከኛ አትገለባበጥ፣ እንደ መድረኩ እንደ አየሩ ጸባይ። ሙስሊም ውስጡና ውጩ ሁሉ አንድ አይነት ነው። እንደዚህ ነው መሆን ያለበት። ነገር ግን ከዚህም ጋር አሉ የሚገርመው አንተ ልብ በል፣ ሼኹል ኢስላም ኢብን ተይሚያ ረሂመሁላሁ ተዓላ እንደሚናገሩ አሉ እነዚህ አህሉ ሱና ወል ጀማዓ በውስጣቸው እንደሚገጥሙና የሚገጥሙና ውጫቸውን ደግሞ ማስተካከልና ማቅናት የማይችሉ እነርሱ ራሳቸው ከሱና ተጻራሪዎች አደጋ ሰላም አይሆኑም፣ ሰላም አይሆኑም። ከእነርሱ ሰላም ለመሆን እየሞከርክ በሙጃመላ ዝም ብለህ በመግባባት ለመኗኗር በአድርባይነት ብትመሳሰላቸው እንኳን ሰላም የለህም። ምክንያቱም አቂዳህንና አቋምህን እስካወቁ ድረስ አንተ ከነሱ ሰላም አትሆንም። ተንኮል ያሴሩልሃል። ምክንያቱም አቂዳ አልተስተካከልም። የእነሱ አቂዳ መስለህ መጀመሪያም ችግር አለበት። እነሱን አግባባለሁ እነሱን ይዛለሁ ብለህ የሱና ሰዎችን አትጣ። ልብ በሉ። ብዙ ዱዓቶች፣ ብዙ ጀማዓዎች፣ ብዙ ማህበራት ሐታ መርከዞች ሳይቀሩ በእንደዚህ አይነት እንቅስቃሴ ውስጥ በመግባታቸው ያፈሯቸውን በርካታ ሰዎች አጥተዋል። የሱና ወንድሞቻቸውን አጥተዋል። እነዛን እንይዛለን ብለው እኮ ነው፣ ግን አልያዟቸውም። እነሱንም አይዟቸውም። እነሱ ሌላ ዓለም ውስጥ ነው ያሉት። እነሱ ስካር ውስጥ ነው ያሉት፣ ፖለቲካ ስካር ውስጥ። እነሱን እንይዛለን ብላችሁ ታዋቂ ናቸው አዋቂ ናቸው ብላችሁ ምስኪኑን የሱና ሰው ከስራችሁ ያለውን ለእናንተ ሲለፋ እናንተን ሲደግፍ በዱዓውም ይሁን በአቅሙ እዚህ ያደረሳችሁን የሱና ሰው የራሰ ጉዳይ ብላችሁ ወይድ ብላችሁ ስታበቁ ያያችሁት ነገር አያዋጣችሁም፣ አትደርሱበትም። ይሄ ደግሞ ትክክል እንዳልሆናችሁ አካሄዳችሁ ላይ ትክክል እኛ እርምጃ እንዳልወሰዳችሁ ምናልባትም ቆም ብላችሁ ብታስቡ እና ብትገመግሙ፣ ውጤቱን ብትገመግሙ ማለት መስለሃና መፍሰዳ አይታችሁ ኢጅቲሃድ አድርጋችሁ የሰራችሁ ስራ ከሆነ እስቲ አሁን ቆም ብላችሁ ውጤቱን ገምግሙ። ከዛም ተመለሱና ከልሱት፣ ማስተካከያም አድርጉ። በቃ አያዋጣም ነበር። የሚያዋጣው ከሱና ወንድሞቻችን ጋር አብረን መስራታችን፣ ከነዚህ ሰዎች ጋር እነዚህ ቢድዓ ሰዎችን እናመጣለን ብለን ወይም ደግሞ አጉል አደረጃጀት እና ስርዓት ውስጥ እንገባለን ብለን ያጣነው ሰው አለ ብላችሁ ንቁ፣ እወቁ፣ እንደገና ተመለሱ። አሁንም አልረፈደም። ተውበት ማድረግ እና ማስተካከል ይቻላል። አስተካክሉ። ያበላሻችሁት ነገር ካለ በይኑ፣ የተደበቀ ውስብስብ ነገር ካለ። ስለዚህ ሼኹ ምን አሉ ንግግራቸውን ሲጨርሱ፣ ስለዚህ ራስህን ማከፋፈል ይቅርብህ፣ ቀጥተኛው መስመር ላይ ጽና፣ ቆም እዛው ላይ፣ ምክንያቱም አንተ በየትኛውም መልኩ ከተንኮላቸው ሰላም አትሆንምና ይላሉ ሼኽ መሐመድ አማን አልጃሚ ረሂመሁላሁ ረሕመተን ዋሲዓ። ምክሩ እጅግ በጣም ውስጥ የሚገባ ነው። ላስተነተነው ሰው ብዙ ቁም ነገሮችን ያዘለ ነው። አላህ Subhanahu Wa Ta'ala በሰማነው የምንጠቀም፣ በትክክል ሰለፎችና የሰለፎችን መንገድ እነሱን ተከትለን የምንኖር፣ በዛም ላይ የምንሞት ሰዎች አላህ Subhanahu Wa Ta'ala ያደርገን። ከተንኮለኞችም ሴራ አላህ ይጠብቀን። አልሐምዱሊላሂ ረቢል ዓለሚን።